ራሱን በዘመናዊ አስተሳሰብ በክህሎትና በትጥቅ በማዘመን የመከላከያን ተቋማዊ ሪፎርም ትግበራ በፍጥነት እያሳኩ ከሚገኙ የሰራዊታችን ክፍሎች አንዱ የኢፌዴሪ አየር ኃይል ሲሆን፣ ከህልውና ዘመቻ እስከ ዘመቻ ለህብረ ብሔራዊ አንድነት የኢትዮጵያን ጠላቶች አከርካሪ በመስበር አንጸባራቂ የጀግንነት ታሪክ አስመዝግቧል። ዛሬ ላይ የኢፌዴሪ አየር ኃይል በሁሉም ዘርፍ ኢትዮጵያን የሚመጥን አየር ኃይል እየገነባ የሚገኝ ሲሆን፣ በተለያዩ አውደ ውጊያዎች ላይም ከምድር ኃይላችን ጋር በመቀናጀት ድል በድል ላይ እየተረማመደ ጀግና አብራሪዎችንና ዘመኑን የሚመጥኑ የአቪዬሽን ባለሙያዎችን እያፈራ ይገኛል።
ብረት ውደቅ! ለክብር እንግዶች ወደ ሰላም በቅ! ብረት ብረት!
ሰሞኑንም የኢፌዴሪ አየር ኃይል ጠቅላይ መምሪያ የላቀ የግዳጅ አፈጻጸም ላስመዘገቡና የቆይታ ጊዜያቸውን ላጠናቀቁ የሰራዊት አባላትና አመራሮች የሜዳሊያ፣ የማዕረግ ማልበስና የእውቅና አሰጣጥ ስነ ስርዓት ያካሄደ ሲሆን፣ በዕለቱም የአየር ኃይል ቴክኒሽያኖችንና ኤር ፖሊሶችን የጦር ኃይሎች ጠቅላይ ኤታማዦር ሹምና ወደር የሌለው የጥቁር አንበሳ ሜዳይ ተሸላሚው ፊልድ ማርሻል ብርሃኑ ጁላ በተገኙበት አስመርቋል።
አየር ኃይላችን ከአደረጃጀት ለውጥ ጀምሮ ባለፉት ዓመታት አቅዶ በሰራቸው የሰራዊት ግንባታ፣ የአቪዬሽን እና የአየር መከላከል ስልጠና እንዲሁም በጥገናው ዘርፍ በፈጠረው ተጨማሪ አቅም የሀገሪቱን የአየር ክልል ከማንኛውም የአየር ጥቃት በአስተማማኝ መመከት የሚያስችል አቅም በመገንባት ላይ ይገኛል። በሰው ሀብት ልማት ላይ ትኩረት በመስጠትና ብቃትና ጥራት ያላቸው ተተኪ አብራሪዎችን፣ ቴክኒሽያኖችን እና የአስተዳደር ሙያተኞችን ለማፍራት ዘመኑ ከደረሰበት የአቪዬሽን ቴክኖሎጂ ጋር አብሮ የሚጓዝና አካዳሚውን የሚመጥን የስልጠና ካሪኩለም በማሻሻል የምልመላ አካሄዱን በመቀየር ወደ ተቋሙ የሚገቡትን ምልምሎች ከመሰረታዊ ውትድርና ሙያ ጀምሮ በራሱ ማሰልጠን የጀመረበት ምቹ ሁኔታ ተፈጥሯል። የበረራ ስልጠናውን ለማዘመን የነበሩንን የስልጠና አውሮፕላኖች ከአናሎግ ወደ ዲጂታል ቴክኖሎጂ በመቀየር የኔቶ ስታንዳርድ የሆኑ ግሮ 120 TP የተሰኙ የጀርመን ስሪት ተጨማሪ የማሰልጠኛ አውሮፕላኖችን በመታጠቅ እንዲሁም በዘመናዊ simulator የተደገፈ ስልጠና በመስጠት ወጪና ጊዜን ቆጣቢ የስልጠና አካሄድ በመከተል ውጤታማ የስልጠና አቅም እየተገነባ ይገኛል። ከዚህ በተጨማሪ በአካዳሚው በተለያዩ ዲሲፕሊኖች በኤሌክትሮኒክስ፣ በአውሮፕላን አካልና ሞተር ጥገና፣ በሚሳይል ቴክኖሎጂ፣ በ ground radar፣ በ aeronautical administration እና በ ICT ሙያ ዘርፍ ይመረቃሉ። የተቋሙን ደህንነት አስተማማኝ ለማድረግና ከማንኛውም የሰርጎ ገብነት ጥቃት ለመከላከል በኤር ፖሊስ ሙያ የሰለጠኑ አባላትም ይመረቃሉ።
ክብር እንግዳ ፊት በግርማ ሞገስ በማለፍ ላይ የሚገኙት ለተቋም ደህንነት ጥበቃ ዋስትናዎች የሆኑ እልህ አስጨራሹን የኤር ፖሊስ ስልጠና ወስደው በብቃት ያጠናቀቁ የብረት አጥሮቻችን ናቸው። ሞራል ይገባቸዋል።
ክቡር ፊልድ ማርሻል፣ ክቡራትና ክቡራን፣ አየር ኃይል በአንድ በኩል የገጠመንን ጦርነት እየተዋጋን በሌላ በኩል የዘላቂ ተቋም ግንባታ ለአፍታ መቆም እንደሌለበት በጽኑ ያምናል። በመሆኑም ብቃት ያላቸው የሰው ኃይል ምልመላና ጥራት ያለው ስልጠና እንዲሁም በስነ ምግባር የታነጸ ሰራዊት ለመፍጠር በርካታ ስራዎች እየተሰሩ ይገኛሉ። የምናስመርቃቸው የአየር ኃይል ቴክኒሻኖች እና የዙሪያ ጥበቃ አባላት የዚሁ ስልጠና ውጤት በመሆናቸው ሰልጣኞችና ቤተሰቦቻቸው እንኳን ደስ አላችሁ እያልኩ የዕለቱ ተመራቂዎች በቆይታችሁ የቀሰማችሁትን እውቀት፣ ልምድና እንደ መነሻ በመጠቀም በምትሰማሩበት ግዳጅ ሁሉ ራሳችሁን በማብቃት አገራችሁንና ተቋማችሁን በጀግንነት፣ በታታሪነት፣ በፍጹም ታማኝነት እና ወታደራዊ ጨዋነት እንድታገለግሉ አሳስባለሁ። በተጨማሪም በዛሬው ዕለት በስራ ውጤታቸው ተገምግማችሁ ተወዳድራችሁ በዚህ መድረክ ማዕረግ የምትለብሱ ከፍተኛ መኮንኖች እንዲሁም ቤተሰቦቻቸው እንኳን ደስ አላችሁ እያልኩ ማዕረግ መጨመር የስራ ታታሪነት መጨመር መሆኑን በማስተዋል የሚጠበቅባቸውን የወደፊት ግዳጅ በላቀ የስራ ውጤት እንድትፈጽሙ አሳስባለሁ። ከ3 ዓመታት ተኩል በፊት ጀምሮ በሀገራችን በመጣው ለውጥ መንግስት ባስቀመጠው አቅጣጫ መሰረት በተቋማችን መከላከያና አየር ኃይል ውስጥ ተቋማቱን ዘመንን ተሻጋሪ ሆኖ እንዲገነባ ከፍተኛ ስራዎች ተሰርተዋል ብቻ ሳይሆን በርካታ አመርቂ ውጤቶችም ተመዝግበዋል። ሰራዊቱ ከየትኛውም የፖለቲካ አስተሳሰብ እና ብሔርተኝነት የጸዳ እንዲሆን የዘመኑን ቴክኖሎጂ ለመቀበልና ለመጠቀም የሚያስችል የሰው ኃይል ግንባታ፣ አዳዲስ ትጥቆችን መታጠቅ ወይም ያለንን ማዘመን እንዲሁም የውጊያ መሰረተ ልማቶችን ለዘመኑ በሚመጥን መልኩ ማዘጋጀት ዋና ዋናዎቹ ናቸው። በተለይ ውስን ሀብት እውቀትና ጉልበታችንን ተጠቅመን ለበለጠ ተቋማዊ ለውጥ እንተጋለን በሚል መሪ ቃል ለሀገራችን የሚመጥን አየር ኃይል ለመገንባት የአየር ኃይል አመራርና ሰራዊት አባላት ብዙ ደክመዋል። በቀጣይነትም እየለፉ እየደከሙ ይገኛሉ። ተቋሙ በዚህ እልህ አስጨራሽ ሪፎርም ትግበራ ላይ እያለ ጥቅምት 24 ቀን 2013 ዓ.ም እኔ ያልመራሁት አገርና ተቋም ይፍረስ የሚል አባዜ የተጠናወተው ስግብግቡ ጁንታ በሰራዊታችን ላይ ጥቃት ፈጸመ። እንደ ሰሜን እዝ ሁሉ አየር ኃይልም የሰሜን አየር ምድብ ትጥቅና ሰራዊት ጥቃት የደረሰባቸው ሲሆን ይህን ሁኔታ ለመቀልበስ አየር ኃይል ከሌሎች የሰራዊታችን ክፍሎች ጋር በመሆን የቅርብ የአየር ድጋፍ፣ ጥልቀት ያላቸው ታርጌቶችን በመደምሰስ ለሰራዊታችን የሎጂስቲክ ድጋፍ በመስጠት እንዲሁም ቁስለኞችን በማንሳት የማይተካ ሚናውን ተጫውቷል። መንግስት በፈቀደው መሰረት በጀግንነት ለተሰዉ፣ ለቆሰሉ እንዲሁም በጦርነት ላይ የላቀ የስራ ውጤት ላስመዘገቡ የጀግና ሜዳሊያ ሽልማትና የላቀ የስራ ውጤት ሽልማት እንዲሰጥ በአየር ኃይል ደረጃ የተወሰነው በመሆኑ በዛሬው ዕለት በቡድንም ሆነ በግል ሜዳሊያ የተሸለማችሁ አባላትና ዩኒቶች እንኳን ደስ አላችሁ እያልኩ ሜዳሊያው የዩኒት ስብስብ ውጤት በመሆኑ በርካታ ጀግኖችን እንድታፈሩበት ለማሳሰብ እወዳለሁ።
የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ የላቀ የግዳጅ አፈጻጸም ላስመዘገቡና የቆይታ ጊዜያቸውን ላጠናቀቁ የሰራዊት አባላትና አመራሮች የሜዳሊያ የማዕረግ ማልበስና የእውቅና አሰጣጥ ስነ ስርዓት ላይ ባደረጉት ንግግር በርካታ ልፋትን አከናውናችሁ የማዕረግ ሽልማትን ያገኛችሁ የአየር ኃይል አባላትና ቤተሰቦች ለዚህ ስለበቃችሁ እንኳን ደስ አላችሁ ብለዋል።
ብዙ ጊዜ ለፍታችሁ almost እስከ 3 ዓመት የሚደርስ ጊዜ ስልጠና ላይ ቆይታችሁ ዛሬ የተመረቃችሁ፣ በመልካም አገልግሎታችሁ ማዕረግ ያገኛችሁ፣ በጀግንነታችሁ ሜዳሊያ ያገኛችሁ የአየር ኃይል አባላት እንኳን ደስ አላችሁ ማለት ፈልጋለሁ።
መከላከያ እንደ ተቋም ጠንካራ የምድርና የባህር ኃይል እየገነባ እንደሚገኝ የገለጹት ፊልድ ማርሻል ብርሃኑ ጁላም አየር ኃይላችንንም በከፍተኛ አቅምና ችሎታ የጠነከረ ለማድረግ በከፍተኛ ቁርጠኝነት እየተሰራ እንደሚገኝ ገልጸዋል።
ክቡር ጠቅላይ ሚኒስትር ባስቀመጡት አቅጣጫ ምድር ኃይላችንም ባህር ኃይላችንም አየር ኃይላችንም በከፍተኛ ደረጃ እንዲቀየርና ኢትዮጵያን የሚመጥን እንዲሆን ለማድረግ ቀንና ሌሊት በተሰራው ስራ የፈራረሱ የአየር ኃይል ቤቶች መጠገን ማስተካከል ብቻ ሳይሆን አዳዲስ ተቋማት እንዲገነቡ፣ የፈራረሱ መንገዶች፣ አስፋልቶች ብቻ ሳይሆን አዳዲስ በጣም የሚያማምሩ የውስጥ ለውስጥ መንገዶች እንዲኖሩት፣ መላ የአየር ኃይል ካምፕ ሙሉ በሙሉ እንዲታደስ፣ አዳዲስ አቅሞቹም እንዲጨመር በማድረግ ዛሬ በዚህ አቋርጣችሁ የመጣችሁ ሰዎች ቀደም ሲል የነበረውን የአየር ኃይል ካምፕና አሁን ዛሬ ያያችሁት ራሱ ምስክር ሆኖ ይናገራል። እሱ ብቻም ሳይሆን ዛሬ የእኛን ማሰልጠን ብቻ ሳይሆን የሌሎች አገሮችንም ሰልጣኞች፣ ፓይለቶች፣ ground ቴክኒሻኖች ተቀብለን ማሰልጠን የሚያስችል ከፍተኛ የማሰልጠን አቅም የተገነባበት፣ አውሮፕላኖቻችን በብዙ እጥፍ ያደጉበት፣ ዛሬ በእጃችን ያሉ ፓይለቶች በቁጥር በጣም በርካታ ናቸው። በንጉሱ ጊዜም በደርግ ጊዜም በዚህ ደረጃ ፓይለት ማሰልጠን የሚያስችል አልነበረም። እኛ የንጉሱና የደርግን መመለስ ብቻ ሳይሆን የ21ኛ ክፍለ ዘመን እንደመሆኑ መጠን ከዛ የላቀ አየር ኃይል ለመገንባት እና አየር ኃይላችን የአፍሪካ ማዕከል፣ የአፍሪካ ልምድ የሚወስድበት፣ ስልጠና የሚወስድበት እና እንደ አንጋፋ ቆጥሮ አየር ኃይላችንን የሚያከብርበት ደረጃ እንዲደርስ በከፍተኛ ደረጃ እየሰራን ነው። አሁን በዚህ 2 ዓመት ጊዜ ውስጥ ብቻ የሄድነው ርቀት በጣም ከፍተኛ ነው። ለመግለጽም ትንሽ ያስቸግራል። በዚህ ፍጥነት ይሄ ሁሉ አቅም ይገነባል ወይ የሚያሰኝ ስራ ተሰርቷል። በዚህ ስራ ላይ የክቡር ጠቅላይ ሚኒስትር ሚና፣ አቅጣጫ እና የሚያስፈልገውን በጀት የማቅረብ ስራ በጣም ከፍተኛ ድርሻ ነበረው። መከላከያም ለአየር ኃይል ትኩረት በመስጠት ማድረግ የሚችለውን በሙሉ አድርጎ ዛሬ አየር ኃይላችን የደረሰበት ደረጃ ላይ ደርሰዋል። ስለዚህ ይሄ መከላከያ ትኩረት አድርጎ የሚሰራበት ነው። አየር ኃይል እናንተ በደንብ ተዘጋጁ፣ ለመዘመን ተዘጋጁ፣ የሰው ኃይል በብዛት ለማፍራት ተዘጋጁ፣ በደንብ ኤርክራፍቶች ለመታጠቅ ተዘጋጁ። የአየር መከላከያ አቅማችንን በሚገባ እናጠናክራለን። እሱንም ለመታጠቅ፣ ለመጠገን፣ ለመምራት፣ operate ለማድረግ ተዘጋጁ። መከላከያም መንግስትም ቃል በገባው መሰረት እዛ ላይ ይሰራል። ጉልበት በጣም አስፈላጊ የሆነ መጥቷል። ጉልበት ከሌለ በዚህ ግባ በዚህ ውጣ የሚል ይበዛል። አየር ኃይል ጄቶቻችን፣ ሄሊኮፕተሮቻችን ምን ያህል እግረኛውን ሰራዊት ደግፈው ይህን ውጊያ ተሸክመው በጠላት ላይ የበላይነት እንደተቀዳጀን አይተናል። የምድር ኃይላችንን እየተዋጋን ገንብተን እየተዋጋን በብዙ እጥፎች አባዝተን እንዴት አድርጎ በ12 ቀን ጦርነት እንደጨረሰ አይተናል። ስለዚህ ጉልበት በጣም ያስፈልጋል። ያለ ጉልበት አትከበርም፣ ትናቃለህ። ወያኔን በተመለከተ በትግራይ ሕዝብ ላይ ያደረሰው ኪሳራ በጣም ከፍተኛ ነው። ያስጠፋው የሰው ሕይወት በጣም ለመናገርም የሚዘገንን ነው። የጉዳቱ ሰለባ የሆነው ደግሞ የትግራይ ሕዝብ ነው። ስለዚህ የትግራይ ሕዝብ መክሮበት ወያኔም ብዙ ጊዜ ይሳሳት ስለነበረ ስህተት በስህተት ላይ የጨመረ እንዳይሄድ ጊዜ አግኝቶ እንዲያስብ፣ ከዛ የኢትዮጵያ ችግር በሰላማዊ መንገድ እንዲፈታ ፋታ መስጠት አስፈላጊ ነው። ወያኔ ፊት ለፊት ያለ የገጠመ አፈርሳችኋለሁ ያለ አጠፋችኋለሁ ያለ ግልጽ ጠላት ነው። ኦሮሞ መስሎ ወያኔ፣ አማራ መስሎ ወያኔ፣ ሶማሌ መስሎ ወያኔ ግን የጭቃ ውስጥ እሾክ ስለሆነ ከጭቃ ውስጥ እሾክም እያስወገድን እንታገላለን። መከላከያ ሰራዊታችን የሀገራችን ደህንነት የመጨረሻ ምሽግ እንደመሆኑ መጠን ምሽግነታችንን ሚና ለመጫወት ራሳችንን እናጠናክራለን፣ እንሰለጥናለን፣ እንዘጋጃለን፣ ኃይላችንን እናፈረጥማለን። የማይደፈር መከላከያ ያለው አገር እንዲሆን እናደርጋለን። በመጨረሻም እንኳን አደረሳችሁ፣ እንኳን እዚህ ደማቅ በዓል ላይ አብረን ተገናኘን፣ አከበርን። በርቱ አየር ኃይል ጀግኖች፣ ጀግንነታችሁ ያው የወረሳችሁት ነው። ይሄ ታሪካችን ወደፊትም መቀጠል አለበት ብዬ ማሳሰብ እፈልጋለሁ። አመሰግናለሁ።
የሰላም በራሪ የሀገር መከታ ታሪክ ያደመቀ የወገን አለኝታ።
አየር ኃይላችን በሶስት ነገሮች ላይ ከፍተኛ ለውጥ አድርጓል። በሰው ኃይል ግንባታ፣ በ facility ግንባታ፣ እንደገና ደግሞ በአቅሞች ላይ እንትን አድርጓል። እነኛን አቅሞች የደረሱበትን ደረጃ ከዚህ በፊት በአየር ኃይል ቁጭት የነበራቸው ሰዎች እንዲያዩት፣ ከዛም በተረፈ ደግሞ አየር ኃይላችን ከየት ተነስቶ ወዴት እየሄደ ነው፣ ወደፊት ያለውን አቅጣጫ ሊያመላክት የሚችል ለህብረተሰባችንም ግልጽ የማድረግ ነገር ስለተሰራ ከህብረተሰባችን ያለው ሞራል ይበልጥ ይጨምራል፣ ለእኛም ትልቅ ሞራል ይሰጠናል እና በጣም ከፍተኛ ደስታ ነው የተሰማኝ በነበረው ሂደት።
ሰራዊታችን በአገር ሉዓላዊነት ለማስከበር ግዳጅ ላይ ነው ያለው። ይሄ የሆነልኝ ያለን የተለያዩ ግዳጆች እየፈጸመ ያለ ተቋም ነው። የተቋም ከዛ ውስጥ የተሰው እና አሁን በህይወት ካለን ለማስቀጠል ያንን የእነሱ መስዋዕትነት ቀጣይነት በመና እንዳይቀር ሀገር ለማስከበር ነው የተሰዉትና ያንን የሚያነሳሳ ፕሮግራሞች ነው የነበሩት። ማንም ለፍሬው ነው የሚለቅመውና የተሸለሙ ጥሩ ውጤት የነበራቸው ጉዶች ናቸው። እጅግ በጣም ደስተኛ ነኝ። አጠቃላይ እንደ ተቋምም ትልቅ መነሳሻ ነው የሚሆነው። ተቋም እንደ ተቋም የጋራ ስራ ነው፣ teamwork ስራ ነው የሚሰራውና ይህን ሲሰራ ደግሞ ከመካከላችን አንድ ሰው ሲሸለም የሁላችንም ሽልማት ነው ብዬ ነው የሚያስበው።
የሰላም በራሪ የሀገር መከታ ታሪክ ያደመቀ የወገን አለኝታ።
እንግዲህ ዛሬ የተሸለሙ የተሾምን ሰዎች በሙሉ በጓዶች መስዋዕትነትና ደም ላይ ሆነን ነው የተሾምነው። ይሄ ሰላም ይሄ መረጋጋት የመጣው ብዙ ሰዎች ህይወት ከፍለው መስዋዕትነት ከፍለው ያመጡት ለውጥ ነው። እዛ ላይ ሆነን እንትን ስንል የነኛ ጀግኖቻችንን ህይወትና መስዋዕትነት ሁልጊዜም በህሊናችን እያሰብን ለቀጣይ ተልእኮና ግዳጅ በበለጠ ዝግጁ እንድንሆን የሚያደርገን ሁኔታ ነው ያለው። ያለው አጠቃላይ ጠቀሜታ ስንመለከተው ሰራዊትን እንደ ሰራዊት ለማነሳሳት፣ ሞራል ለመሆን፣ ለህብረተሰቡ አለኝታ መሆናችንን በትክክል በተግባር ለማሳየት የሚጠቅም ነው ብዬ አስባለሁ።
እያንዳንዱ ወታደር የተሸለመውም ይሁን የተሾመም ብቻ ሳይሆን ያልተሾመውም ጭምር ሀገር ሲኖር ነው እኛ ቆመን መኖር የምንችለው። ስለዚህ የሀገር ሉዓላዊነት የመጨረሻ ምሽግ ደግሞ እኛ ነን። ህዝባችን ካለበት ሰቆቃን ለመውጣት ምንጊዜም ከዚህ የበለጠ መጠናከር ነው ያለብን። ጥሩ ደረጃ ላይ ነው ያለነው። የበለጠ ደግሞ ከዚህ በላይ መራመድ ይጠበቅብናል።
እኛ ስራ በአብዛኛው team work ነው፣ ዲሲፕሊንም ጭምር ነው የምንማረው። ትምህርት ብቻ አይደለም። ወታደራዊ አቋም፣ የሀገር ፍቅር፣ ከራስ በፊት ለህዝብ አስቀድሞ ከመስጠት አንጻር እና በቃ ለሀገር እንዴት ብለን ነው መኖር እንዳለብን ጭምር ነው የሚያስተምሩን። ትምህርት ብቻ አይደለም የምንማረው።
እኔ ከእያንዳንዳችን መጀመሪያ ከራሴ ቢጀምርና ከኔ የሚጠበቀው በተማርኩት ትምህርትና በሰለጠንኩት ሙያ እናት ሀገርን ማገልገል፣ ከውጭ ወራሪዎችና ከሀገር ውስጥ አሸባሪዎች እናት ሀገርን መጠበቅ ነው የሚፈልገው። በእድገቷ ጎን ላይ ደጀን ሆኜ በመቆም እስከ መስዋዕትነት ድረስ ልታገልላትና ልቆምላት ይፈልጋለሁኝ ማለት ነው።